ወርቅና ኢትዮጵያ በርካታ የሆነ ትልቅ የሆነ ቁርኝት እንዳላቸው ይነገርላቸዋል። በተለይ በግሉ ዘርፍ ደግሞ ከፍተኛ በወርቅ ማምረት ሂደት ውስጥ ከፍተኛ አስተዋጽኦ እያበረከቱ ካሉ ተቋማት መካከል ሚድሮክ ይገኛል። አሁን የምንገኝበት ቦታ ለገደምቢ የሚድሮክ ወርቅ ማምረቻ አካባቢ ነው የምንገኘው። ይህ አሁን የምንገኝበት እንደ ቀዳሚም እንደ መጀመሪያም የምናደርገው ቦታ እንግዲህ የሚድሮክ የወርቅ ከሚወጣባቸው ስፍራዎች መካከል ወይም ደግሞ የመጀመሪያው እንቅስቃሴዎች ከሚደረግባቸው ቦታዎች መካከል የመጀመሪያው ነው ማለት ነው። ይሄ ከጀርባ እንደምትመለከቱት አፈሩ ከዚህ ቦታ ይነሳል። ወርቅ ያዘለ አፈር ነው በባለሙያዎች የሚባለው። ከዚህ ከወጣ በኋላ ነው እንግዲህ ወደ ሌሎቹ ቦታዎች ላይ የተለያዩ ሂደቶች በማካሄድ ወደ ወርቅነት የሚያቀናው ማለት ነው።
እዚህ እንግዲህ እንደምታዩት የወርቅ material ወደ plant ኡ ይሄዳል። ወርቅ አልባ የሆነው ደግሞ ወደ waste dump ይሄዳል። ወደ ሁለት አቅጣጫ ነው የምንልከው፣ ወርቅ አዘልና ወርቅ አልባ የሆነውን። ስለዚህ ይሄኛው የ open pit ከመነሻው ጀምሮ underground ከመመስረቱ በፊት ለ plant ኡ supply ሲያደርግ የነበረው ይሄ open pit mine ነው።
ወርቅ አዘል ድንጋይ ላይ ከ2.3 እስከ 3 gram per ton፣ 1000 ኪሎ ግራም ውስጥ ወደ ከ2 እስከ 3 gram per ton ይኖረዋል ማለት ነው። እሱን በቴክኖሎጂ ተጠቅመን ወደ 95%፣ ከ95 ከ96% recover አድርገን ወርቁን፣ ሌላው ወርቅ አልባ የሆነው ወደ tailing management ይሄዳል ማለት ነው።
በምድር ላይ እንደምናያቸው ሁሉ ከምድር ገጽም በታች ማለትም በዋሻዎች ውስጥ የምናያቸው ወይም ደግሞ underground ውስጥ የምንመለከታቸው የወርቅ ማውጣት ሂደቶች በሰፊው የሚጠቀሱ ናቸው። ይህን process ኦች አልፎ ወይም ደግሞ ይህን ሂደቶች አልፎ ነው እንግዲህ ወርቅ ወደ መጨረሻው ደረጃ ላይ የሚደርሰው። አሁን የምንገኝበት ቦታ ከጀርባ እንደምትመለከቱት ዋሻ ነው። ይሄ ማለት መሬት ወደ ውስጥ ተቆፍሮ ወይም ደግሞ በ underground አማካኝነት የተለያዩ ባለሙያዎች እዛ ውስጥ ቴክኖሎጂዎችን በመጠቀም ወርቅ የማምረት ሂደት የሚከናወንበት ቦታ ላይ እንገኛለን።
ሁለት አይነት division ኦች አሉ። እነዚህ technical service እና production division አለን። Technical service የሚያጠቃልለው planning፣ survey፣ geology እና electrical engineer ኦችን ያጠቃልላል አንድ division ሲሆን production division ደግሞ ኦፕሬሽኑን የሚመራው ማለት ነው። ሳካሮ ላይ ያው የስራ ሁኔታ cyclic ነው። Face drill፣ face mark ይደረጋል በ surveyor። ከዛ በኋላ drill ይደረጋል። ከዛ charge ይደረግና blast ተደርጎ load ና haul ይደረጋል።
እነዚህ ሁሉ activity ዎች እንትን ካሉ በኋላ ነው ያ ጭነቱ ሁሉ ወደዛ የሚሄደው። አብዛኛውን የዚህ company በአሁኑ ሰዓት ላይ ሶስት mine ኦች አሉት ወደ plant ኡ የሚሄዱ። ከሶስቱ plant ኦች እንትን mine ኦች አንደኛው እና የመጀመሪያው plus ትልቁ open pit ኡ ነው።
ተመልካዮቻችን፣ አሁን የምንገኝበት ቦታ በሻኪሶ ለገደምቢ የሚድሮክ ወርቅ ማምረቻ ስፍራ ላይ ነው የምንገኘው። በሀገራችን በጣም በከፍተኛ ሁኔታ የወርቅ ማምረት እንዲሁም ደግሞ ለሀገር ኢኮኖሚ ግንባታ ከፍተኛ አስተዋጽኦ እያበረከቱ ከሚገኙ ተቋማት መካከል ሚድሮክ አንዱ ነው። እዚህ እንግዲህ ለገደምቢ ተብሎ የሚጠራው የሚድሮክ የወርቅ ማምረቻ ስፍራ ላይ በጣም በርካታ ሰራተኞች ይገኛሉ። የወርቅ ሂደቱን ደግሞ በጣም ከሌሎች ቦታዎች በጣም በተለየ ዘመናዊ መሳሪያዎችን በመጠቀም ጭምር የማምረት ሂደቱ እየተካሄደ ይገኛል።
ይሄ የወርቅ ማዕድን የወርቅ ምርት አፈር፣ ድንጋይ ከተለያዩ ከሶስት ቦታዎች ነው የሚመጡ። ከነዛ አንዱ የ open pit mine ነው። ሁለተኛው የለገደምቢ underground ነው። ሶስተኛው ሰካሮ underground ነው። እነዚህ አንድ ላይ ከመጣ በኋላ ወደ chemical processing ከመሄዱ በፊት መጀመሪያ crushing plant የምንለው አለ። እዛ በ loader፣ በ wheel loader እዛ ሁለት crusher ኦች አሉ። በሁለቱም crusher ኦች ላይ በ loader ከገባ በኋላ ከ600 ሚሊ ሜትር በላይ የሆነው size reduce ተደርጎ ተቀንሶ ከ20 ሚሊ ሜትር በታች የሆነው ወደ milling process ይሄዳል ማለት ነው።
ዋናው ስራቸው አንድ አይነት ነው። Unit operation ኑ ሁለቱም size reduction ነው። የመጣውን ore፣ የምታዩትን ore size ኡን መጠኑን መቀነስ ነው እና ይሄን መጠን መቀነስ ያኛው ቅድም ያያችሁት የቀነሰውን በ belt አማካኝነት በ feeder አማካኝነት በኋላ በ feeder አማካኝነት ያመጣና ወደ rod mill ያስገባል። Rod mill ውስጥ ደግሞ ምን ይገባል? ውሃም ይገባል። እና ውሃ የሚጀምረው ከዚህ ነው። ቅድም ያያችሁት unit ውሃ የለውም። እዚህ ግን የምንሰራው ጠቅላላ ስራውን በውሃ ነው።
በሀገራችን ካሉት ኩባንያዎች የመጀመሪያው ነው። እንደ ሀገርም እንደ ጀርባ አጥንት ሆኖ የሚያገለግል ኩባንያ ነው። ከሱ የሚገኘው ወርቅ ለምሳሌ ባለፈው ዓመተ ምህረት ከስራ ከጀመረ ጊዜ ጀምሮ ወደ 3450 አካባቢ ወርቅ ለሀገራችን ገቢ አድርገዋል።